ቁም ሳጥን ውስጥ ትንሽ ገንዘብ አስቀምጬ ነበረ። አንስተሽዋል?
ምን እያልክ ነው? ከዚህ በፊት ወስጄ አውቃለሁ?
ምናልባት አስፈልጎሽ ከሆነ እኮ ብዬ ነው።
እና አባዬ አምኖ ነው ክፍሌ ገብተሽ ነበር ወይ አለ?
ይሆናል፣ ግን አንድ ነገር ማድረግ እንችላለን።
አንድ ጊዜ ልነግርሽ።
አታናግሪኝ።
ጽናት፣ ይኸውልሽ መነጋገር አለብን።
ከአንቺ ጋር መነጋገር አልፈልግም።
ገብቻለሁ ግን ምንም አላየሁም አለችህ አይደል?
አልገባሁም ነው ያለች።
ምን? ጭራሽ መግባቷንም ዋሸች።
ሰላም ሰላም ሰላም። አላወኩም።
እኔ የጽናት ፍቅረኛ ነኝ።
እ? ከቢሮ ወጥተን እንድናወራ የፈለግኩት ቢሮ ለማውራት ስለማይመች ነው። የጽናት ፍቅረኛ ነኝ እያልከኝ ነው?
አዎ፣ ግን መጀመሪያ ይቅርታ ልጠይቅ እፈልጋለሁ። ማለቴ ያው ያላንተ ፍቃድ ቤት ላድር ስለመጣሁኝ።
አንተ ነህ የጽናት መኝታ ቤት የነበርከው?
አዎ።
እና የዛኔ ምንም ስላላደረግኩ አሁን እንድገል ነው የመጣኸው?
አረ አይደለም፣ የመጣሁትማ ይቅርታ ልጠይቅ ነው።
በል ሂድልኝ፣ እኔ ስራ አለብኝ። ወንድ ልጅ አንተ ያደረግከውን ነገር አያደርግም። እሺ።
ይቅርታ አድርግልኝና ግን ሌላም ጉዳይ ነበረኝ።
ምንድን?
ማለት እኔ ስራ የለኝም እና ጽኑ ነበረች የሚያስፈልገኝን ነገር የምታደርግልኝ።
እ?
እና ባለፈው ከምትሰጠኝ ትንሽ ከፍ ያለ ገንዘብ ነው የሰጠችኝ እና እስክደውልልህ አንገናኝም ብላኝ ጠፋች።
ምን? ስንት ሰጠች?
20,000 ብር።
እሺ አሁን ምን ልርዳ?
አይ ምናልባት አንተ ከኔ ጋር እንዳትሆን ከልክልሃት ከሆነ ይቅርታ ልጠይቅህ ነው የመጣሁት። እኔ ጽናትን በጣም ነው የምወዳት።
ቆይ እሷን ነው የምትወደው ገንዘቧን ነው?
እሱማ እሷን ነው የምወዳት፣ ግን እንደ እናት ነው በብዙ ነገር የምትረዳኝ።
ስማ፣ አሁን መሞት ካልፈለግ ቀስ ብለህ ሂድልኝ። ከዛሬ ጀምሮ ቤቴም ሆነ ቢሮዬ ብቅ ስትል እንዳላይ እገልሃለሁ። እሺ?
ይቅርታ ግን ከልክልሃት ነው?
አሁን ዞር በል።
እንዴ ምንድን ነው እንዴ?
ምን ሆነ ነው? አንተ አትናገርም እንዴ? ምን ይዘጋሃል?
እስኪ ልተንፍስበት። አንቺ ለደህና ብር በሞት አይቆጨኝም። ቢያንስ ለቤተሰቤ ትርፍ ነበር።
ቆይ ምን ተፈጥሮ ነው?
ሊደፋኝ ሽጉጥ ሊያወጣ ሲል እንዴት ሮጬ እዚህ እንደደረስኩ እራሱ አላውቅም።
ቆይ ምን ተፈጠረ?
ከቢሮ እኮ አንዴ እናወራ ብሎኝ ነው ይዞኝ የወጣው። ከዛ ሽጉጥ ሊያወጣብኝ እዚህ ራሱ እንዴት እንደደረስኩ አላውቅም።
አንተ ከስራ ቦታ እዚህ ድረስ እኮ በጣም ሩቅ ነው። በስመ አብ፣ ነፍስህም በጣም ትወዳታለህ።
ምን ነው ያንቺን አትፈልጊውም እንዴ?
ዛሬ ደግሞ ምን ነው አስቂኝ ሆነ መጣ።
አንቺ ሳቂ ምን አለብሽ?
ይሄኔ እሱ ዞር ብሎም አላየህም።
እንዴ? ለምን ይሮጣል? ለመተኮስ እኮ መሮጥ አይጠበቅበትም። ይኸውልሽ ከአሁን በኋላ ግን እንደዚህ አይነት ሰፋጥ ያለው ስራ እንዳታስቢሽ።
አይዞ።
አረ ሊድ ምን ትላለች እቺ?
አይዞ፣ ድጋሚ እሱ ጋር አትሄድም።
ይልቅ ግን ቀልዱ ቀልድ ነው። ለራስሽ ተጠንቀቂ።
ባሌ እኮ ነው።
ባልሽም ቢሆን እንደዚህ አይነት ስራ እንደምትሰሪ ቢያውቅ የምርሽ መሰለሽ እንዴ?
እባክህ እሱን ተው።
እነግርሻለሁ፣ እኔ ሽጉጥ ያለው ሰው አላምንም፣ ምንም ትዕግስተኛ ቢሆን።
ሌሎች ስራዎች ግን አብረን እንሰራለን።
ወይኔ ጽናት ግን የሌለ ጉዷ ነው።
ኦ እኔ እሱን አይደል የምፈልገው።
በይ በይ፣ እኔ አሁን ልሂድ።
አገኘሁሽ ጽናት።
የሆነ ነገርማ ሆነሃል።
ምንም አልሆንኩም አልኩሽ እኮ ትዝታ። በቃ ስብሰባ ነበርኩኝ ደከመኝ።
እንዲህ ተጀመረ ማለት ነው?
ማለት?
ቆይ ለምንድን ነው የተፈጠረውን ነገር ማትነግረኝ?
ምንም እኮ አልኩሽ።
እሺ ይሁን አትነግረኝም፣ ግን ልጅህን ምን አልካት?
ምን ልበላት
እንዴ? ቆይ እንዴት ነው ታዲያ በቤታችን ንብረት እቃ የምናስቀምጠው? ካልተናገረች እንዴት ነው የሚሆነው?
ትዝታ በእናትሽ ተይኝ።
እንዴ ምን ነካ? ሚስትህ እኮ ነኝ።
አሁን ምን ተፈጠረ? ሚስቴ አይደለሽም አልኩሽ እንዴ?
በአንደበትህ ባትለኝም ተግባር ግን እያራቀኝ ነው።
አሁን ደህና አይደለሁም፣ ተይኝ። ካወራንም ነገ እናወራለን።
ግን ከመፍትሄ ጋር ነው ማውራት የምፈልገው።
እባክሽ አንዳንዴ እንኳን እንደ ሚስት ተረጂ። ችግሬ እንኳን ማቅለል ባትችኝ ቢያንስ ዝም በይኝ እስቲ።
ችግርህንማ ልጋራ ብልህ ሚስጥር አረክብኝ።
ትዝታ ነገ እናወራለን እኮ አልኩሽ። ወይ ልውጣልሽ?
አሸነፍክ? እሺ። አንተ እዚህ ቁጭ ብለህ ምንድን ነው የሚያስገለፍጥ? ክፍል ገብተህ አታጠናም እንዴ?
እህቴ አስጠንታ ጨርሼ ነው።
በል ሂድ
እና
ሂድ ወደ ክፍል። ስሚኝ አንቺ ልጄን እንዳንቺ ጋጠ ወጥ ማድረግ ነው እንዴ ሀሳብሽ?
ትዝታ የአንቺ ልጅ ቢሆንም ለእኔም ወንድሜ ነው። እሺ
ማን ወንድምሽ አደረገው?
ቆይ አልገባኝም። ወንድሜ አይደለም?
አዎ ወንድምሽ አይደለም።
ላይሆን ይችላል።
ምን ለማለት እየፈለግሽ ነው? አዎ አንድ አባት ናችሁ። የኔ ልጅ ስለሆነ ግን ወንድምሽ እንዳልሆነ ቁጠሪው።
እንደዛ መሆን አይችልማ።
የኔ ልጅ ነው። ልጄ አንቺ ጋር ሲጠጋ ይባልግብኛል። ሁለት ባለጌ ማስተናገድ ደግሞ አቅሜ አይችልም። ይኸውልሽ አባትሽ አንቺን ቢተውሽም እኔ ልጄን ግን አልተወውም።
ይሄ እንጨት የሚሰብር ምላስሽን ይዘሽ ውጭልኝ።
ከብዙ ቦታ እንድትወጪ ነው ማድረግሽ።
አንድ ማድረግ የምትችይው ነገር እኔን ከዚህ ቤት ማስወጣት ነው፣ ከራሴ ቤት። ሌላ ምን ማድረግ ትችያለሽ?
ስሚ ልንገርሽ፣ ከጓደኛሽ ልብ፣ ከአባትሽ ልብ፣ ከዚህ ቤትም ጭምር ፈንቅዬ እንደማስወጣሽ ወቂ።
ይቅናሽ በደምብ።
እሱን አሳይሻለሁ።
ቆይ ሴትዮ ከኔ ህይወት እንድትወጣ ምንድን ነው ማድረግ ያለብኝ? አባዬ ቤቱን አጸዳድቻለሁ፣ ቁርስም ሰርቻለሁ። ስለዚህ ልብሴን ቀይሬ ልውጣ።
እስኪ ቁጭ በይ። ቁጭ በይ። ሚኪን ታውቂዋለሽ?
ሚኪ? አዎ። ምን ነው?
የት ነው የምታውቂው?
አባዬ አብረን ነው የምንማረው።
እሺ።
ችግር አለ እንዴ?
አይ የለም።
ለምን ጠየቅከኝ?
ማወቅ ፈልጌ ነው።
እኮ ለምን ማወቅ የፈለግከውን ነገር አትነግረኝም?
ይኸውልሽ ጽናት፣ ማወቅ ያለብኝ ነገር ካለ አንቺ ብትነግሪኝ የተሻለ ነው።
እኮ ማወቅ የፈለግከውን ነገር ንገረኝ።
መሄድ ትችያለሽ።
አባዬ እኔ ምን ልል እችላለሁ? በምን መንገድ እንኳን እንደጠየቅከኝ የማውቀው ነገር የለም።
ጽናት፣ አሁን መሄድ ትችያለሽ።
አባዬ
መሄድ ትችያለሽ እኮ አልኩሽ።
አባዬ ለምን እማዬን አትቆጣት?
እንዴ ለምን?
ጽናትና እማዬ አይዋደዱም። ጽናት ክፍሏ ሆና እያስጠናችኝ አስወጣችኝ።
ተናዳ ይሆናል።
እኔ ግን ከእህቴ መራቅ አልፈልግም።
ለምን ትርቃለህ ብሩኬ?
እማዬ መቼም ደስ ስለማይላት ነው እኔ ከእሷ ጋር ሰው የምታስወጣኝ።
ይኸውልህ ሰሞኑን ደህና አይደሉም። እሺ
ለጽናት ቆይ ማን ነው የሚያግዛት?
ብሩክ ደህና አይደሉም። እህትህም ችግር እየፈጠረች ነው።
እህቴ ምንም አትልም። ሁላችሁም ግን ትናደዱባታላችሁ።
ፊት ለፊት ቢሆንማ ሁሉንም ነገር የምታደርገው ችግር የለውም ነበር።
አባዬ በጣም ነው የምታሳዝነው። እህቴ ክፍሏ ሆና በጣም አዝና ነው የምትቀመጠው።
እኔንም እያሳዘነችኝ ነው።
ክፍሏ ገብተህ ለምን አታናግራት?
ምን እንድትለኝ ነው የማናግራት? መፍትሄ ለሌለው ነገር።
ሳትናደድ አናግራት።
አንተ ትምህርት ቤት አልረፈደም?
ቁርሴን እየበላሁ ነው።
ስንት ሰዓት ነው አንተ ቁርስ የምትበላው?
ምንድነው እንደ ፈገግ ፈገግ የሚያደርግሽ?
ብታይ አባትና ልጅ ብጥብጥ እያረኳቸው።
ኧረ እባክሽ።
ብታይ ትናንት ማታ ቀንድ ነው ያስበቀልኳቸው።
ምን አረግሽ?
ያንን አብሯት የተኛውን ልጅ ቢሮ ልኬበት።
ልኬበት ስትይ?
ሄዶ ፍቅረኛ እሷ ናት፣ በገንዘብ የምትደግፈኝ እሷ ናት፣ 20,000 ብር ሰታኝ፣ አሁን ደግሞ ስልክ ስደውላት አታነሳም አለው።
የምርሽን ነው?
አዎ። ምን ነው?
አይ ምንም፣ እንደዚህ ማሰብሽ ገርሞኝ ነው።
ገና ይሄ ማሟሟቂያው ነው፣ ወደ ዋናው አልገባውም።
እኔ የምለው ግን አንቺ ምንሽን ነካችሽ? የምትፈልጊውን እኮ ማድረግ ትችያለሽ።
እያዘንክላት ባልሆነ።
አይደለም ትዝ ልልሽ የፈለኩት ጊዜያችንን እሷን በማጥመድ አንጨርስ ነው። እሷን የምናጠምድበትን ሰዓት ብዙ ስራ እንሰራበታለን።
ቆይ ተነጋግረን አይደል እንደ ይሄንን ማድረግ የጀመርኩት?
አዎ፣ ጉዳዩ አሁን ላይ እሷን ወደ ማጥመድ ሄደ እንጂ ምንም ለውጥ አላመጣም።
ምን ነካ ፍቅር? ከሰውየው ጋር ላለመስማማት የምጠቀመው ትልቁ መሳሪያ እሷ አይደለች እንዴ?
እሺ እስከ መቼ ነው እሷ ላይ ችግር እየፈጠርሽ ከሱ እየተጣላሽ የምትከርሚው?
ሁሌ መፍትሄ እስኪያገኝ። ለምሳሌ ዛሬ እዚህ ሶፋ ላይ ነው ያደርኩት።
ምን? ለምን?
አንተ ግን ደስ ሊልህ እኮ ነው የሚገባው።
ደስ ያላለኝ እኔ ባለማወቄ ነው። እንዴት እኔ ጋር መጭም ነበር?
ያመሃል እንዴ?
ምን ነው?
ብሩክስ? ብሩክ ባይኖር እንኳን ሁሉም እያሉ አንተ ጋር ልመጣ ነው?
ምን ችግር አለው? ተኝቶ የለ እንዴ?
እንዲህ አይነት ድፍረትማ እራሳችን ላይ ቤንዚን አርከፍክፎ እንደማቃጠል ነው።
እንዴ አትፍሪ። አንቺ የሆነ ስራ ቀጠሮ ነበረኝ።
የምን ስራ?
ስመጣ እነግርሻለሁ። ሄሎ ጽናት፣ ፍቅሩ ነኝ። ላንቺ ነዋ ጽናት። ጽናት ተረጋጊ። ለራስሽ ጥቅም ነው የደወልኩት። እመኚኝ፣ ቤት ሳትገቢ አንዴ ላግኝሽ። እጥፍ ብሎ መግቢያው ጋር ነው ያለሁት። እሺ፣ አመሰግናለሁ። እንዴት ነሽ ጽናት?
ደህና ነኝ። ብዙም ማረገው ነገር ስላለ የምትለኝም በለኝና ልሂድ።
ጽናት፣ ከኔ ጋር ጸበኝነትሽን አታዩም እንዴ?
እሱን ልትለኝ ነው የጠራኸኝ?
አይደለም። ያልገባሽና ከኋላ የተሰራብሽን ሴራ ልነግርሽ ነው።
የምን ሴራ?
ይኸውልሽ ጽናት፣ የሆነ ያልገባሽ ነገር አለ። አባትሽ አልተቀየረብሽም።
እሺ፣ ያልገባኝ ነገር አለ፣ እስኪ ንገረኝ።
ግን እኔ የነገርኩሽን ለእነሱ እንደማትናገርብኝ ቃል ግቢልኝ።
ያውልህ፣ ከተናገርክ ተናገር።
ቃል ከገባሽ በኋላ እነግርሻለሁ።
እሺ፣ ቃል እገባለሁ። ተናገር።
ሚኪ የሚባለው ልጅ ከትዝታ ጋር ሆኖ እያሴረብሽ ነው። አባትሽ ጋርም ሄዶ በገንዘብ እንደምረጂው ነግሮታል። ይኸውልሽ ጽናት፣ እሱ ብቻ አይደለም 20,000 ብር እንደሰጠሽው ነው የተናገረው።
እና ራሷ 20,000 ብሩን የወሰደችው ይሄንን አስባ ነው?
አዎ፣ ለዛ ነው አባትሽ ፊት የነሳሽ።
ወይኔ ጽናት፣ ቆይ እኔ ምን ማድረግ ነው ያለብኝ? ከኔ ምንድን ነው የምትፈልገው?
እኔ ማድረግ ያለብሽን እንድታቂ ከዚህ በላይም እንድትጠነቀቂ ነው የነገርኩሽ።
ስጠነቀቅ ካንተ ልጀምር።
አልገባኝም።
ለምንድን ነው ይሄን ለእኔ ለመንገር ያሰብከው? አንተን ያወቅንህም እኮ በሷ ነው አይደል?
ይኸውልሽ ልክ ነሽ፣ ግን በደሏ ከፋ። ከቀን ቀን እያሳዘንሽኝ ነው። ሁሉም ነገር ልክ አለው።
ጥሩ ለመሆን እየሞከርክ ነው?
አዎ፣ ጥሩ ለመሆን እየሞከርኩ ነው። በእርግጥ መጥፎ ስራዎችን እሰራለሁ፣ ግን ህሊናዬ ይወቅሰኛል።
ህሊናህን የሚወቅስህን ስራ ለምን ትሰራለህ?
ምክንያቱም ህሊና በሌለ ጊዜ መስራት ስለጀመርኩ፣ አሁን ደግሞ ወደፊት መሄድ ከበደኝ።
እሺ፣ መፍትሄውንም ንገረኝ።
እኔ ምን አይነት መፍትሄ እንደምነግርሽ አላውቅም። እሷም የሆነ ነገር ስጨርስ ነው የምትነግረኝ።
እሺ፣ አመሰግናለሁ።
ምንም አይደል።
በቃ እኔ ልሂድ፣ እቸኩላለሁ ብዬሃል ነበር።
እሺ፣ ለነገሩ ቸኩለሽ ነበር።
መረጋጋት አለብኝ።
እሺ፣ ቻው።
ቻው። ብሌን፣ ዛሬ የፈለኩሽ በስነ ስርዓቱ እንድናወራ ነው።
እሺ፣ ምንድን ነው?
በመጀመሪያ እስቲ እኔ ያስቀየምኩሽን ነገር ንገሪኝ።
ይኸውልሽ ትዝታ ስለ እኔ መጥፎ ነገር እንዳወራሽ ነግራኛለች።
ሌላስ?
ሌላ ደግሞ አንቺ ማስቀይመሽኛል፣ ተናግረሽኛልም።
በቃ።
እና በቂ አይደለም እያልሽ ነው?
ብሌን፣ እሷ እኮ የእንጀራ እናቴ ናት። እንዴት ሚኪያስን ታስተዋውቂያታለሽ? ቆይ እኔስ በዚህ ልክ ምን በደልኩሽ አንቺ?
ይኸውልሽ እኔ እኮ ጓደኛሽ ነኝ። እንዴት እንደምትወጂው አትነግሪኝም? በዚህ ልክ ቤትሽ ድረስ እስከሚገኝ።
እሱም የትዝታ ሴራ ነው። እኔ እንደዚህ አይነት ሴት እንዳልሆንኩ ታውቂያለሽ።
እና ሁሉም ነገር ውሸት ነው እያልሽ ነው?
አዎ። ከዚህ በኋላ የእሷ የክፋት መሳሪያ እንዳትሆኝና እኔንም ከዚህ በላይ እንዳታስቀይሚ ልነግርሽ ነው።
በእርግጥ አደገኛ እንደሆነች እኮ ነው የማውቃለሁ። እሺ በቃ ምንም አላደርግም።
አመሰግናለሁ።
እና ተስማማ መሰለኝ ወይስ ጓደኝነታችንን አትፈልጊውም?
ምን? መጀመሪያ ከራሴ ጋር ትንሽ ጊዜ ልውሰድ። ስለ መልካም ንግግርሽ አመሰግናለሁ።
ወይ ጉድ! አንተ የምር ግን እንደዚህ ታደርጋለህ?
ምን ይገርማል? እሷ ከዚህ በላይ ስንት ነገር አድርጋኝ አይደል?
ኧረ ታውቃለህ፣ ትዝታን ግን መፍራትም መራቅም አለብኝ።
ኧረ አዎ፣ አንቺ ልል ከባድ ሰው ናት።
አቤት አቤት አቤት፣ ከባድ ሰው ናት። ምን አንተም ያው እኮ ነው፣ አንድ አይነት እኮ ናችሁ።
ምን አንቺ ስታሽቃብጭ አልነበር?
ኧረ እሱማ አዎ፣ ግን እኔ ቢያንስ ያንተን ያህል ከባድ ስራ አልሰራውም። ደግሞ እኮ ትዝታ ያናደደችኝ ያልተፈጠረና ያልሆነ ነገር ፈጥራ ስለነገረችኝ።
ምንድን ነው አንቺ የምትወላዊው? ከአንዳችሁ አትሆኝም እንዴ?
እስኪ ተወኝ። መሆንማ የምፈልገው ከጓደኛዬ ጋር ነበር። እሷ ደግሞ ከኔ ጋር መሆን አትፈልግም። ትዝታን ደግሞ እኔ ለራሴ ነው የምፈራት።
ምን ሲጀምር እሷ መፍራት አያስፈልግም። የሆነ ነገር ከተፈጠረ እንኳን ጉዷን ዝርክርክ ነው የምናደርገው።
እንኳን እሷ አንተም ታስፈራለህ። እኔ ጌታቸው።
ወዴት ነሽ አሁን አንቺ?
እንዴት ሆንክ?
አልገባኝም።
የሄድክበት ነዋ።
የት ሄድኩ?
እንዴ? የት ብለኸኝ ነበር የወጣኸው?
እባክሽ የሆነ ስራ ጉዳይ ነበር፣ አልተሳካም።
የት ነበር ስራውስ?
አይ ተይው እባክሽ።
ቆይ ለምንድን ነው የምትወው?
ምን ሆነሽ ነው ትዝታ?
ትዝታ? እኔን ትዝታ?
ለምንድን ነው እንደዚህ ጨቅጫቃ የሆንሽው?
ጨቅጫቃ?
አዎ ስራ አልተሳካም አልኩሻ። አሁን እኔን ማጽናናት ነው ያለብሽ መጨቅጨቅ።
ቆይ የት ነው ስለ ምን አለ አንተስ ብትናገር።
የትስ ቢሆን ምን ያደርግልኛል? አልተሳካም እኮ።
ፍቅሩ የሆንከው ነገር አለ?
አዎ ተስፋ አድርጌ የነበረው ስራ አልተሳካም።
እሺ ቶ
እኔማ ትቼው ነበር። አንቺ ግን የባሰ ታበሳጭኛለሽ።
ይቅርታ አድርግልኝ የኔ ፍቅር።
በቃ እሺ እኔ ልሂድ።
ወዴት ነው?
ልተኛ።
ልተኛ ነው? ይሄ ሁሉ ከኔ ጋር ላለመቆየት ነው አይደል?
መሽቷል እኮ። ምን እንዲጠረጥሩ ነው ትዝታ? ምን ሆነሻል?
ጭራሽ ደገምከው። ምን ነው ዘጋኸኝ? እናወራለን ባልነው ጉዳይም አላወራንም።
አንቺም አልጠየቅሽኝም፣ እኔም ረሳሁት።
የሚረሳ ነገር ነው። ሌላውን ተወው፣ ስርቆቱ ይረሳል።
መርሳቴ ነው የሚሻለኝ።
ምን?
አዎ ብትሆ ነው የሚሻለኝ።
ቢያንስ አትቆጣትም? ያረገችውን ነገር ነግረ ድጋሚ እንኳን እንዳታረግ አትነግራትም?
ለአሁኑ መርሳቱንም መተውንም መርጫለሁ።
እሷን ስተውላት ለምን እኔ ሶፋ ላይ ማደሬን አትረሳልኝም?
ያኮረፍኩ መስሎሽ?
የምር አላኮረፍክም?
ለምንድን ነው የማኮርፍ?
ሶፋ ላይ ስላደርኩ ነው።
እዚህም ብታድሪ ሶፋ ላይም ብታድሪ ለእኔ ምንም ለውጥ የለውም።
ምንም ለውጥ የለውም?
እና ለውጥ አለው?
ቆይ ምን ለማለት ፈልገህ ነው?
ለማለት የፈለኩት ነገር በደንብ ገብቶሻል። አሁንም ቢሆን ሄደሽ ሶፋ ላይ መተኛት ትችያለሽ።
አቤት።
አዎ አልቀየምሽም፣ አላኮርፍሽም።
እንዴ ቆይ እኔ ሚስትህ እኮ ነኝ።
ኧረ ነው እንዴ?
ምን ለማለት እየፈለክ ነው?
እስኪ ተይ፣ መሳቅ ሳልፈልግ እያሳቅሽኝ ነው ያለሽው።
ምንድን ነው?
ምኑ?
እየሳቅሽ እኮ ነው።
ደስ ብሎኝ ነው።
ቆይ ምን ተፈጥሮ ነው?
አሁን ሌላ ሴራ ጠነሰስኩ።
ንገሪ፣ ምንድን ነው?
ተው፣ ሁሉ ነገር ቀድሞ ከተወራ አይሳካም።
ይህ አባባልሽ እውነት ይሁን ውሸት ለማወቅ ይሄን ንገሪኝና ላረጋግጥ።
የቤቱን ሰነድ መኝታ ክፍሉ አድርጌዋለሁ። አሁን ድራማ ፈጥሬ ቤቱን በስሟ ልታረገው ነው ብዬ እነግረዋለሁ።
በሱ ስም ያለ ቤት ብቻውን ሰነድ ስለያዘች አሁን ገና የማይሆን ነገር አደረግሽ።
መሞከሯን እንኳን ካሰበ ለእኔ በቂ ነው።
ግን ተጠንቀቂ እሺ።
አይዞ፣ ምንም አይፈጠርም።
ይህን ሁሉ ነገር ስናሸንፍ እንዴት ይሆን በደስታ የምንኖረው?
ሁሌም እሱን እያሰብኩ ነው የምደሰተው።
ነይልኝ እስኪ እቅፍ አድርጊ።
ለምንድን ነው እንደዚህ አጣድፈህ የጠራኝ?
ይኸውልሽ አስቸኳይ ነገር ስለሆነ ነዋ።
አልገባኝም። በድጋሚ የሆነ ነገር አደረገች?
የአሁኑን እንኳን ሳትጨርስ ሳንደርስባት አንቀርም።
ምንድን ነው?
ይኸውልሽ የቤቱን ካርታ ከክፍላቸው አውጥታ አንቺ ክፍል አድርገዋለች።
ለምን?
ቤቱን ልትወስድ ፈልጋለች ብላ በድጋሚ ሌላ አጀንዳ ልከፍትብሽ ነው።
ምን?
በዚህ ርቀት ሄዳለች ብሎ አባትሽ ካሰበ ከባድ ነው።
በጣም እንጂ ለተንኮሎቿ ምንም ርህራሄ የላት።
ይኸውልሽ በፍጥነት ከክፍልሽ አውጥተሽ ክፍላችሁ አስቀምጪው።
እሺ ፍቅሩ፣ በጣም አመሰግናለሁ።
ምንም አይደል።
ግን ክፍሌ አግኝቼው ነው ብዬ ላባዬ ብሰጠውስ?
ይኸውልሽ እሱ አይሆንም። ሳይሆንላት ሲቀር አመጣችሁ ነው የምትልሽ። ስለዚህ እክፍሉ አድርጊውና እሷ ትፈር።
ታውቃለህ፣ እሷ ከቤት አትወጣም።
ዛሬ እኔ ይዣት እወጣለሁ። አንቺ ስትገቢ እደውልላታለሁ። ስለዚህ አንቺ ፍጠኝ።
እሺ።
እሺ ሂጂ።
የሆነ ቦታ ደርሼ ልመጣ ነው። እራት ሰርተሽ ጠብቂ።
እሺ።
ተነሽ፣ ምን ትጠብቂያለሽ?
ገና መግባቴ እኮ ነው።
እና ምን ይሁን ተምረሽ እንጂ የጉልበት ስራ ሰርተሽ አልመጣሽ።
አንቺ ሶፋ እየቀያየርሽ እየተቀመጥሽ እንኳን ይደክምሽ የለ እንዴ?
አንቺ ግን ቆይ እንዴት እንዴት ነው የምትናገሪኝ?
አንቺ እውነቱን ስነግርሽ ሁልጊዜም ነው የምትናደጂው።
ለነገሩ ትምህርት ቤትም ላትውይ ትችያለሽ።
እንዴት ነው የምትሄጂበት ቦታ አልረፈደብሽም?
ለዚህ ንግግርሽ ግን ብድርሽን አስመልስሻለሁ። እዚህ መገናኘቱን ፈልገኸው ነው?
እውነት ለመናገር አልፈለኩትም። መጠጣት ነበር ያመረኝ።
እንጠጣ።
እስከ 2 ሰዓት ለመጠጣትማ አልነካካም። ስክር ብለን እስኪ በቃን ጠጥተን room ይዘን የቀረውን ለየት ካሳለፍን ደስ ይለኛል።
ሰውዬ እንደሆነ ምንም አይመስለው።
ምንም አይልም።
ደግሞ ምንም የሚል አይመስለኝም።
ይኸውልሽ ምንም የማይልን ሰው ነው መፍራትም መጠንቀቅም ያለብን።
ለነገሩ ከአንተ ጋር ሻይ ጠጥቶ መመለሱንስ ማን አየበት?
እኔም ቤት አብዝተሻል ብዬ ነው።
የኔ ሀሳቢ አመሰግናለሁ።
ኧረ ማመስገን እኔ እኮ ነኝ። ምን ነካሽ?
እንዴ? አንተን እኮ ነው ታዲያ ከምንም በላይ ማመስገን ያለብን።
ኧረ እባክሽ።
ታግሰኸኝ፣ ፍቅርህን ሰተኸኝ፣ የምትረዳኝ የምትወደኝ የኔ ውድ።
ብሩኬ፣ ለምንድን ነው እንደ በፊቱ እኔ ክፍል መምጣት ያቆምከው?
አለሁ እኮ።
መዋሸት ጀመርክ ብሩኬ። መች እኔ ክፍል መጥተህ ታውቃለህ?
አንቺን እኮ እንዳላስቆጣሽ ብዬ ነው።
እና ታዲያ እሷ ትቆጣለሽ ብለህ ይሄን ሁሉ ቀን ሳታይኝ ትቆያለህ?
እኔም እኮ እፈልጋለሁ። በዛ ላይ ትምህርቴን የሚያስጠናኝ ሰው የለም።
ለምን አባዬን አስጠናኝ አትለውም?
እኔም አየንና አባዬን ተጣልቻቸዋለሁ፣ አልፈልጋቸውም።
የምርህን ነው? ለምን?
ለአንቺ ጥሩ ስላልሆኑ።
ይኸውልህ ብሩኬ፣ በአባዬ አትፍረድ።
ለምን እሱ አንቺን አይረዳሽ?
እሱ ብዙ ያልገባው ነገር ስላለ ነው።
ምንድን ነው ያልገባው?
አንተም ብነግርህ አይገባህም።
ይገባኛል፣ ንገሪ።
ቢገባህም ጥቅም የለውም። ግን ደግሞ የእሷን ቁጣ መቋቋም ከቻልክ እዚህ ክፍል ሳትመጣ እንዳታድር።
እሺ እህቴ፣ አሁን ደብተሬን ላምጣ ታስጠኝኛለሽ?
በሚገባ ሂድና ደብተርን ይዘና።
ግርምሽ።
አቤት።
እስኪ አቅፈኸኝ ተኛ።
እሺ፣ ዛሬ ደግሞ ምን ተገኝቶ ነው?
ምን እንድናወራ ፈልጌ መሰለ? እኔ ለአንተም ለብሩኬም ለጽኑዬም አስባለሁ።
እሺ።
ይኸውልህ ግርምሽ፣ አንድን ሰው ሲያጠፋ ወዲያው መመለስ አለብን። ካልመለስከው ወደ ከፋ ጥፋት ነው የሚሄደው።
ልክ ነሽ።
እኔ ይሄን ሰማው ይሄን ሰማው አልልህም፣ ግን ጽኑዬን ማስተማር አለብን።
ምኑ?
ሁሉንም ነገር ጥፋቷን እንድታርም።
እሺ።
በሚገባ መቀጣት አለባት።
ወጣት ነች። አንዳንዴ ደግሞ ልታጠፋም ትችላለች።
እንዴ እስከ ስርቆት፣ ወንድ እስከ ማስከተል።
ቤት ማምጣቷ እንጂ ፍቅረኛ መኖሩ ምን ችግር አለው? እድሜዋ ነው።
ፍቅረኛዋ ግን ዱርዬ ቢጤ እንደሆነ እዚህ መጥቶ አሳይቶናል።
እሱስ ልክ ነሽ። ባይሆን ምርጫዋ እንድታስተካክል መንገር አለብን።
ጥሩ እሺ፣ በቃ እንተኛ። ግርምሽ፣ ሰዓቱ እኮ ረፍዷል።
ቁርስ ቀርቧል።
አዎ፣ አንተን ነው የምንጠብቀው።
ጽናት ጎብዛለች
አይደል?
እኔ የምለው ትናንት ምን ልትነግሪኝ አስበሽ ነበር?
ከፍቅረኛዋ ጋር ስታወራ ጆሮዬ ነው እሷ ነች የሚያስብል ወሬ ነው የሰማሁት።
ታረቁ?
ምን አልከኝ?
ምን ሰማሽ?
የቤቱን ካርታ እመጣለሁ ወደ እኔ ከዞረ ምናምን ስትል።
ምን?
ከዛ ደንግጬ ቶሎ ብርር ብዬ እዚህ ክፍል መጥቼ ስፈልገው አጣሁት።
እቺ ልጅ አሁንስ አበዛችሁ።
አለቀልሽ ጽናት።
አንቺ ባለጌ! የታል የት አለ ነው የምልሽ?
አባዬ ምኑ?
የቤቱን ካርታ የት አደረግሽው? ለጎረምሳ ሰጠሽው አይደል?
አባዬ በቅድሚያ ቆይ ተረጋጋ። አንተ ክፍል ፈልገዋል?
አንቺ ጋር ከሆነ እኔ ጋር ለምን እፈልገዋለሁ?
እንደዚህ አይነት ተራ ሴት እንዳልሆንኩ ታውቃለህ። ባይሆን እዛው ክፍል ፈልገው።
ግርማ አትልፋ። እቺ ባለጌ ወስዳ ለዛ ባለጌ ሰጥተዋለች።
የገዛ ልጄ ጉድጓድ ምሳ የቀበረችኝ እንደሆነ ማለት ነው። ከዛሬ ጀምሮ ልጅ አይደለሽ። የእውነት ነው የምልሽ ልጅ አይደለሽም።
ድሮ ምን ንቅጣት ብዬ ነበር እዚህ ድረስ ወንድ ይዛ መታ ስትጋደም።
እውነትሽን ነው።
አባ ከመፍረድ በፊት እኔ ባፋልግ አይሻልም?